ሰላም አለይኩም ወረሕመቱላሂ ወበረካቱህ። ኢንሻአላህ ወደ نواصب المضارع ገብተናል። نواصب المضارع قال المصنف فالنواصب 10፣ ነዋሲብ የምንላቸው 10 ናቸው እያለን ነው። إذن እነዚህ ነዋሲቦች ማን ነው ነስብ የሚያደርጉት ማለት ነው? እነዚህ መሳሪያዎች ማለት ነው ሙዳሪዕን ነው ማለት ነው። فعل مضارع ነው እንደተነጋገርነው። فعل مضارع ከሙዕረብ ከሚሆኑት ውስጥ ነው ማለት ነው። فعل مضارع እና اسم። ስለዚህ እነዚህ فعل مضارع ደግሞ አስሉ መርፉዕ ነው። فعل مضارع እንደሚታወቀው አስሉ መርፉዕ ነው። ምንም ካልተቀጠለበት የ فعل مضارع أصل መርፉዕ ነው። ግን فعل مضارع ከመርፉዕነት አስወጥተው ወደ ነስብነት ከሚያስኬዱ መሳሪያዎች ውስጥ አንዱ እነዚህ ነዋሲብ የሚባሉት ናቸው። እነሱም وهي أن ولن وإذن وكي ولام كي ولام الجحود وحتى والجواب بالفاء والواو وأو ናቸው ማለት ነው። እነዚህ አስሩም فعل مضارع ን ነስብ ያደርጋሉ ማለት ነው። እነዚህ فعل مضارع ነስብ ከሚያደርጉት وهي على ثلاثة أقسام በሶስት አድርገን እንከፍላቸዋለን ማለት ነው። قسم ينصب بنفسه፣ قسم ينصب بنفسه በራሳቸው ነስብ የሚያደርጉ አሉ። በራሳቸው ነስብ የሚያደርጉ ማለት እነዚህ በጠቀስናቸው فأربعة أحرف እነዚህ ደግሞ አራት ናቸው። እነዚህ أن لن إذن كي ያልናቸው እነዚህ በራሳቸው ነስብ ከሚያደርጉ ሐርፎች ናቸው ማለት ነው። ስለዚህ በራሳቸው ማለት بأن مضمرة ሳንቀድርበት ኢንሻአላህ ወደፊት እንመጣበታለን። እነዚህ በራሳቸው ነስብ የሚያደርጉ ናቸው ማለት ነው። እነዚህ በሙሉ ቃላቶች نواصب المضارع የሚባሉት በሙሉ ሐርፍ ናቸው ማለት ነው። ስለዚህ ሐርፍ ከሆኑ ደግሞ ራሳቸውን ኢዕራብ ስናደርግ እንደ ሐርፍ ነው ኢዕራብ የምናደርገው ማለት ነው። إذن ከ أن እንጀምራለን ማለት ነው። أن ምንድነው ስራዋ? حرف نصب واستقبال ومصدر ብለና حرف نصب ومصدر። حرف نصب ومصدر حرف نصب ናት። ነስብ ታደርጋለች፣ እንደገና ወደ መስደርነት ትቀይራለች። ወደ መስደርነት እንዴት እንደምትቀይር ኢንሻአላህ በሌላ ጊዜ እናያለን። ዋናው ማየት ያለብን እንዴት አድርጋ ነስብ እንደምታደርግ ነው። ስለዚህ ምን ብለን ነው የምንጠራት? حرف نصب ومصدر ብለን ነው የምንጠራት ማለት ነው። ምሳሌ እንወስዳለን። ለምሳሌ ቁርአን ላይ أطمع أن يغفر አሁን እንመልከተው። أطمع فعل مضارع ነው። أن መጣች እዚች ጋር። إذن የ أن ስራ ምንድነው የሚሆነው ማለት ነው? أن يغفر يغفر እዩት፣ ራ ላይ ያለውን ሐረካ፣ ራ ላይ ያለው ሐረካ ፈትሕ ነው። በማን ነው ፈትሕ ነው? ይሄ فعل مضارع ነው። فعل مضارع እንደሚታወቀው አስሉ ልክ ይኸው እዚህ ጋር እንዳለው أطمع فعل مضارع مرفوع علامة رفعه ضمة ظاهرة على آخره። يغفر የሚለው ግን አስሉ يغفر ነበረ። በምንድን ነው ነስብ የሆነው? እሱም ማየት አለብን። ስለዚህ እሱም ማን ነው? أن ነው ማለት ነው። ስለዚህ ኢዕራባችን እንዴት ነው የሚሆነው ማለት ነው? أن حرف نصب ومصدر ማጨመር እችላለሁ። يغفر فعل مضارع منصوب منصوب بأن። ይሄው እንደዚህ አድርገን ነው ኢዕራብ የምናደርገው ማለት ነው። በቀላሉ أن حرف نصب ويغفر فعل مضارع منصوب بأن وعلامة نصبه فتحة ظاهرة። ይህን ከዚህ በፊት ያየነው ኢዕራብ ጭማሪው ነው ማለት ነው። ስለዚህ وعلامة رفعه فتحة ظاهرة وعلامة رفعه ضمة مقدرة እያል እሱን እንደ حركة ظاهرة ከሆነ ظاهرة እያደረግን እንሄዳለን። المهم እዚህ ጋር ዋናው فعل مضارع منصوب منصوب بأن وعلامة نصبه فتحة ظاهرة እናደርጋለን ማለት ነው። ስለዚህ የ أن ይሄ ነው ስራዋ ማለት ነው። ነስብ ታደርጋለች። ወደ لن ስንሄድ لن ምንድነው ስራዋ? እቺም حرف ናት። እንደተነጋገርነው ሁሉም حرف ናቸው። حرف نصب፣ حرف نصب ናት። واستقبال ናት። እቺ ደግሞ እንደገና استقبال፣ استقبال ብሎ ማለት ቃላቱን ወደፊት ታደርገዋለች ማለት ነው። ለምሳሌ لن أذهب ስል ወደፊት አልሄድም ማለት ነው። አሁን ሳይሆን ወደፊት አልሄድም ማለት ነው። لن نبرح፣ لن نكتب ስንል ወደፊት የሚለውን ማዕና ትሰጠናለች ማለት እሷም حرف نصب ታደርጋለች ማለት። ምሳሌ ስናይ ይሄንን ለምሳሌ لن ከቁርአን ምሳሌ እንውሰድ። لن نبرح፣ لن نبرح፣ ይኸው እዚህ ጋር እንደምታዩት لن نبرح። ሌላ ምሳሌ لن በቀላሉ ደግሞ لن أذهب ራሳችሁ ማለት ትችላላችሁ። لن أذهب። አሁን እዚህ ጋር ያለው ሐረካ አስሉ ضም ነው። فعل مضارع እንደተነጋገርነው አስሉ مرفوع ነው። علامة رفعه ضمة ظاهرة ነው የምንለው። አሁን እዚህ ጋር لن ገባችበት። لن ከገባች ኢዕራባችን ወዲያው ነው የሚቀየረው፣ ከረፍዕነት ወደ ነስብነት ወስደዋለች ማለት ነው። ስለዚህ ኢዕራባችን ምንድነው የሚሆነው? لن ይኸው እዚህ ጋር لن حرف نصب፣ حرف نصب واستقبال እንጨምራለን ማለት ነው። እስቲቅባልነትም ስለምታስይዘን ማለት ነው። استقبال ነው። ከዛስ حرف نصب واستقبال እናታል። نبرح የሚለውስ نبرح فعل مضارع منصوب፣ እዛ ጋር منصوب بأن ብለናል። እዚህ ጋር አሁን منصوب فعل مضارع منصوب በማን? منصوب بلن፣ منصوب بلن በማን ነስብ የሆነው? በ لن ነው ማለት ነው። وعلامة نصبه فتحة ظاهرة። እዚህ ጋርም ያለው ኢዕራብ ተመሳሳይ لن فعل حرف نصب واستقبال። حرف ደግሞ ከሆነ ሌላው ማየት ያለብን حرف በሐረካው ظاهرة ነው። ፊት ለፊት ባየነው ሐረካ ነው مبني የምናደርገው። ሐርፎች ሁሉም مبني ናቸው ተባብለናል። إذن مبني ከሆኑ ደግሞ በሐረካው መጨረሻ ላይ ባየነው ሐረካ ነው مبني የምናደርገው። ለምሳሌ እዚህ ጋር لن سكون ናት። ስለዚህ مبني على السكون፣ لن حرف نصب واستقبال مبني على السكون ማለት ይችላሉ ማለት ነው። ፈትሕም ከሆነ مبني على الفتح፣ ከስርም ከሆነ مبني على الكسر ነው። ባገኘንበት ሐረካ ነው مبني የምናደርገው ማለት ነው። ይሄ ልብ ማለት አለብን ከዚህ በፊት እንዳየነው። ስለዚህ ዋና محل ሻሂዳችን እኛ لن ስራዋ ምንድን ነው? ስለዚህ فعل مضارع ነው። نبرح ም ይሁን أذهب فعل مضارع ነው። ምክንያቱም እነዚህ የሚገቡት በሙሉ فعل مضارع ላይ ስለሚገቡ ማለት ነው። ምክንያቱም ነስብ የሚሆነው፣ ረፍዕ የሚሆነው፣ ጀዝም የሚሆነው فعل مضارع ስለሆነ መብንይና ማን ነው ማዲና አምር ማዲ ነው يعني مبني ነው የሚሆኑት፣ አይቀያየሩም ማለት ነው። ስለዚህ فعل مضارع እላለሁ እዚች ጋር فعل مضارع نبرح فعل مضارع፣ أذهب فعل مضارع፣ ከዛስ منصوب بلن وعلامة نصبه فتحة ظاهرة ከዚህ በፊት የጨመርናቸው ኢዕራቦች ናቸው። እሱንም እንጨምራለን ማለት ነው። ስለዚህ መሀል ሻሂዳችን እቺ فعل مضارع منصوب بلن ስራዋን ነው ማለት ነው። ስለዚህ ምንድን ነው ስራዋ ሲባል እቺ لن የምትባለዋ አሁንም መለየት ያለብን لن حرف نفي ናት። ስለዚህ ምን እናደርጋለን ማለት ነው? لن حرف نصب واستقبال ምን እንጨምራለን? حرف نفي፣ حرف نفي እናደርጋለን ማለት ነው። ስለዚህ لن ስራዋ ምንድነው ማለት ነው? ነፊ ውድቅ ታደርገዋለች። لن أذهب፣ لن أضرب፣ لن نضرب ስንል አንመታም፣ አንሄድም። ስለዚህ ማዕናው ወደፊት ነው የሚሆነው ማለት ነው። ማዕናው ወደፊት ነው የሚሆነው። لن نؤمن لك ለአንተ አናምንልህም ወደፊት ማለት ነው። ስለዚህ የ لن ስራዋ ወደፊትነት እስቲቅባልነትን ነው የምትመራን ማለት ነው። ወደ إذن ስንሄድ إذن የ إذن ስራ ደግሞ ምንድነው የሚሆነው? ጀዋብ ነው የምትሰጠን ማለት ነው። ለምሳሌ አንድ ሰው ስለዚህ ምንድነው የምንላት መጀመሪያ حرف جواب፣ حرف نصب ነው جواب፣ ያው ነስብም ስለምታደርግ حرف جواب ونصب ጨምርለታለሁ ማለት ነው። ونصب نعم። ስለዚህ ምንድን ነው ስራዋ? እቺ ደግሞ ጀዋብን ነው የምትሰጠን። ለምሳሌ አንድ ሰው أزورك ቢለን أزورك أزورك ዘይርሃለሁ ዚያራ እመጣለሁ ቢለን ምንድነው የምንለው? إذن ጀዋብ ነው ማለት ነው። إذن ስለዚህ እቺ መጀመሪያ ያለ ጀዋብ አትመጣም ማለት ነው ብቻዋን። ለምሳሌ ዝም ብዬ إذن أكرمك ብዬ አላወራም። ምክንያቱም ከሷ በፊት ምን መምጣት አለበት? የሆነ አረፍተ ነገር መጥቶ ለዛ ጀዋብ ሆና ነው የምትመጣው ማለት ነው። ስለዚህ ለዛ ጀዋብ ሆና ስትመጣ ይሄው أزورك ሲለን إذن أكرمك أكرمك። አሁን ልብ እንበል أزورك أزورك ዚያራ እመጣለሁ አለ። إذن أكرم ሚም ላይ ያለችዋን ሐረካ በደንብ ሚም ላይ ያለችው ሐረካ እቺ ደሚር ናት። ፊዕላችን أكرم እስከሚለው أكرم أكرم أنا أكرم አስሉ ضም ነበር ወይም ደግሞ ረፍዕ ነበረ። ማን ቀየረው ካልን ይችኛዋ إذن የምትለዋት ናት የቀየረችው። ስለዚህ إذن أكرم أكرم أكرمك እቺ ደሚር ናት፣ مفعول به ናት متصل إذن። ስለዚህ ይችኛዋን ፈትሕ እናደርጋለን ማለት ነው፣ ነስብ እናደርጋለን ማለት ነው። إذن أكرمك እንላለን። ስለዚህ ኢዕራባችን ምንድነው የሚሆነው? إذن حرف جواب ቻለን ባጭሩ ነስብ መሆኑ የታወቀ ነው። حرف جواب እንላለን ኢዕራብ ስናደርግ حرف جواب مبني على السكون። ይሄን ቅድም እንደተነጋገርነው مبني መሆናቸው ግልጽ ነው። إذن አሁንም እቺ ስኩን ስለሆነች مبني على السكون ነው የምንለው ማለት ነው። أكرم ደግሞ ከሆነ ቀጣይ ምንድነው? أكرم ኢዕራብ ስናደርግ أكرم فعل مضارع منصوب بإذن منصوب ሆኗል ማለት ነው። منصوب بإذن وعلامة نصبه فتحة ظاهرة እንላለን ማለት ነው። በቀጣይ ኢዕራባችንን ወደ كي ስንሄድ ደግሞ كي ምንድነው ስራዋ? አሁን እቺ حرف نصب ናት። حرف مصدر ونصب ነው። እቺ ደግሞ حرف نصب ومصدر حرف نصب ومصدر ነው ስራዋ ማለት ነው። ያንን ቃል ሙዳሪውን ወደ መስደርነት ትቀይረዋለች። መስደር ማለት ወደ አስል ቃሉ ነው። እሱ ነው ኢንሻአላህ ወደፊት የምናየው ይሆናል እንዴት ወደ መስደርነት እንደሚቀየር። ይሄ ባባችን ላይ በደንብ መያዝ ያለብን ነስብ ማድረጓን ብቻ ነው ማለት ነው። ስለዚህ ነስብ ስታደርግ ደግሞ حرف نصب ናት ومصدر ናት። ከማን ጋር ነው የምትመጣው? በውስጧ ወይ ላም ታዕሊልን ይዛ ወይም ደግሞ በዛሂረን لكي እያልን ማድረግ እንችላለን ማለት ነው። ወይ لكي ን ወይም ደግሞ በሙቀደር ላምን ይዛ ነው መምጣት ያለባት ነስብ ለማድረግ ማለት ነው፣ መስደርያ ለማድረግ ማለት ነው። ስለዚህ ምንድን ነው የምናደርገው አሁን ምሳሌ كي تقر عينها ያለው كي تقر የሚለው ምሳሌ كي تقر عينها كي ሌላ ምሳሌ ማምጣት እንችላለን። ይሄ كي تقر عينها ከቁርአን የወሰድነው ምሳሌ ነው። ሌላ ምሳሌዎች ደግሞ ማምጣት እንችላለን። ለምሳሌ جئت كي أقرأ፣ جئت كي أقرأ።
ስለዚህ ሐረካቸውን እኒ كي تقر ነስብ ሆነ፣ ራ ነስብ ሆነች። كي جئت كي أقرأ። ስለዚህ أقرأ ወይም ደግሞ تقر የሚለውን ማዕና ነበር ወይም ደግሞ ረፍዕ ነበር መጀመሪያ አስሉ ማለት ነው። ስለዚህ ወደ ምን ትቀይረዋለች እቺ? ወደ ነስብነት ትቀይረዋለች ማለት ነው። ስለዚህ እንዴት ነው ኢዕራባችን የሚሆነው? كي حرف نصب ومصدر፣ كي حرف نصب፣ حرف نصب ومصدر እንላለን። تقر ወይም ደግሞ أقرأ የሚለውን فعل مضارع منصوب بማን? بكي፣ በማኑ ነስብ የሆነው? በ كي ነው ማለት ነው። ስለዚህ بكي፣ ስለዚህ حرف نصب ومصدر ካልን በኋላ መብኒ ነቱን መግለጽ አለብን። مبني على السكون ከዚህ በፊት ስላየነው ነው እዚህ ጋር የማልገልጸው። مبني على السكون እንለዋለን። ሐርፉን ማለት ራሱን ኢዕራብ ማድረግ አለብን መጀመሪያ حرف نصب ومصدر مبني على السكون። ከዛስ ይሄ ደግሞ ፊዕሉ فعل مضارع منصوب፣ መንሱብ ነው። ይኸው منصوب بكي፣ منصوب بكي وعلامة نصبه ይህን መጨመር ይቻላል። ሁሉም ጋር እዚህ ጋር አሁን የሁሉንም ምን እላለሁ ማለት ነው? وعلامة نصبه فتحة ظاهرة እላለሁ ማለት ነው። فتحة ظاهرة፣ فتحة ظاهرة እላለሁ ማለት ነው። እዚህ منصوب بكي وعلامة نصبه فتحة ظاهرة ብዬ በዚህ መልኩ አስቀምጣለሁ ማለት ነው። ስለዚህ የነዚህ በራሳቸው ነስብ ከሚያደርጉ ፊዕል ሙዳሪዕ ናቸው ማለት ነው። ያኒ ሐርፎች ናቸው። ሙዳሪዕን በራሳቸው ነስብ ከሚያደርጉ ናቸው። በቀጣይ በአን ሙድመራ ነስብ የሚያደርጉ ጀዋዝና ውጁበን ሁለቱንም ኢንሻአላህ በሰፊው እናያለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።